ሰላም ሰላም፣ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? ሰላም ናችሁ? እንግዲህ ያው ወይዘሮ ሰርካለም አስራት ነኝ። ያው እንግዲህ ያው ጠላት ትገደል ትሙት ብሎ ያው ከ2 ከ3 ቀናቶች በፊት፣ ከ2 ከ3 ቀናቶች በፊት ትንሽ ያው አደጋ ፈጥሮብኝ ነበረ። ነገር ግን እንደገና ካለሁበት ተነስቼ አቧራዬን አራግፌ ማለት ነው ምንም እንዳልሆንኩኝ በክርስቶስ ፍቅር።
አሰላሙ አለይኩም ወረህመቱላህ በረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ። በመቀጠልም እህታችን ሰርካለም ምን አለች? እኔ እህታችንም እናታችንም ነው የምለው። እንደ ማንኛውም ኢትዮጵያዊ ኢትዮጵያዊነቷን እወዳለሁ። እህታችን ናት፣ እናታችን ናት። እንወዳታለን፣ እናከብራታለን። ጠላት ጠላት እያለች የተናገረችው አሁን ማንን ነው? ይህ መልእክት የሚደርስሽም ከሆነ ጠላት እያልሽ የተናገርሽው እኛን ከሆነ እኛ ኢትዮጵያውያን ድምፅም ሆነናታል። ብታገኝልን፣ ከወደቀችበት ብትነሳልን፣ ልጆቿ ጥሩ ቦታ ላይ ቢሆኑላት፣ ጥቃት ባይደርስባቸው ደስ ይለናል ይመስለኛል። የእሷ 100% ይዛ የመጣችውን ሀሳብ ያለምንም ልዩነት እንድንቀበለው ትፈልጋለች። ወደ ሚዲያ ስትመጪ ወይም የቤትሽን ገመናም ይሁን ማንኛውንም ነገር፣ ጥሩም ይሁን መጥፎም ነገር ይሁን፣ የተፈጸመብሽንም ይሁን ያለፍሽበትን ነገር ስታነሺ ወዳጅ እንዳለ ሁሉ ጠላትም እንዳለ፣ እንዲሁ ደግሞ ጠላት ጦርነት አይነት ጠላት ሳይሆን የማንቀበላለን። ምክንያቱም ወደዚህ ነገር ይሄ ነገር ሊመጣብሽ የቻለው ከምትሰሪው ስራ አንጻር ነው የሚል አመለካከት ስላለን 100% አንቀበለውም። እንዲሁ ደግሞ ወደ ሚዲያ ስትመጪ ይዘሹ የመጣሽውን ነገር እንዲወደድልሽ ብቻ አስበሽ መምጣት የለብሽም። እዚህ ጋ አሁን እኛ የጠላንበት መጥፎ ጎኑ ምንድን ነው? እኔ ልጆችሽ ጥቃት አልደረሰባቸውም ብዬ አላምንም። ይሄንን ሀሳብ የተለያየ ሀሳብ ሰጥተንበታል። ነገር ግን እኔ ቢያንስ ከወይዘሮ ሰርኬ ይልቅ የልጁ ንግግር እንትን ስላለ ምናልባት ጥቃት ደርሶበት ይሆናል ብዬ አስባለሁ። ምክንያቱም ካለንበት ከጊዜው ከዚህ አሁን ካለንበት ጊዜ አንጻር አይፈጸምም ይሄ ነገር አይደረግም አለልም። ምክንያቱም ብዙ ልጆች ጠፍተዋል። ለብዙ ልጆች ለብዙ ህጻናቶች ድምጽ ሆነናል። ብዙ ህጻናቶች እንደጠፉ ቀርተዋል። እንዲሁም ደግሞ መጥፎ ነገርም ተፈጽሞባቸው በህይወት የተረፉ አሉ እና ስለዚህ ህጻናቶች አሁን ላይ ክትትል ስለሚያስፈልግ እኔ የተፈጸመው ነገር ያለፈው ነገር እውነትም ይሁን ውሸት እነሱ ጋር እኔ ውሸት ነው ብዬ አልቀበለውም። ለህዝቡም ቢሆን እንደ ማስተማሪያ ነውና ልጆቻችሁን ጠብቁ እላለሁ። እሷን ነገር ይዛው የመጣችውን ነገር ከእሷ ወሬ አሟትም ሊሆን ይችላል። ከእሷ አነጋገር አንጻር ሙሉ በሙሉ ውድቅ ላደርገው አልፈልግም። ልጆቻችንን መጠበቅ አለብን። ዛሬም እኮ ትላንትና በዚህ 3 ቀን እኮ አንድ ልጅ እኮ ህፃን ልጅ የኔ እናት እናቱ ለዚያውም በሰው ሀገር ለልጇን ለማሳደግ ብላ ለልጇ የተሻለ ህይወት ብላ አረብ ሀገር መሰለችኝ ያለችው። አሁን ያን ልጅ የጠየቁት ብር ስላልገባላቸው ህፃኑን ገለውታል። ስለዚህ ብዙ ህፃናቶችን አይተናል። ይሄ አሉ ተብሎ የሚወራ ነገር አይደለም። ለብዙ ህጻናቶች በፌስቡክ page ኣችን ድምጽ እየሆን ይመጣልኛል፣ share እናደርጋለን። እውነት ነው። ስለዚህ እኔ ይሄን ነገርሽን እንደ እርዳታ ብለሽ በልጆች የመጣሽውን ነገር እኔ ውድቅ አላደርገውም፣ እኔ ጋር ማለት ነው። የኢትዮጵያ ሕዝብ በሙሉ አስቦላታል እኮ፣ ተቀብሏታል እኮ፣ አዝኖላታል። ነገር ግን አንዳንድ ነገሮች አሉ ካለፈው ስራዋ ጋር በሙሉ confidence የምታወራው እና ደግሞ እንደ ያን ነገር ስታወራ ልክ አለ አይደለ ሲቀርባት እንደ ቁጭት የሆነ አይነት ወሬ። ይህን ነገር ደግሞ እምነትም ይሁን ኢትዮጵያዊነት ባህል የሚቀበለው አይነት ባህል አይደለም። ወደዛ ስራ ስትሰሪ ስትገቢ ሃይማኖትንም ባህልንም ረግጠሽ ነው የምትገቢው እንጂ አይፈቅድም አይደል እንዴ? ሁላችንም በእርግጥ ጥሩ እንትን አለን ማለት አይደለም። ምንም አይነት ደካማ ጎን ቢኖረንም ግን የማይሰራ ስራ ልጆች ይዘሽ እዛ ስራ ውስጥ ገብተሽ ያንን ስራ እንደ ጀብድ አድርገሽ መጥተሽ ወደ social media አልተቀበሉኝም ብትይ ይህ እንትን ነው ወይም ደግሞ ስላልተቀበሉኝ ብለሽ እኛን ጠላት አድርገሽ ጠላታዊ አነጋገር ለእኛ መልእክት ማስተላለፍሽ ጥሩ አይደለም። እኛ ከአንቺ የጠላኑ ነገር ምንድን ነው? ያን ያለፍሽበትን ህይወት ምንድን ነው ይሄ?
ሴተኛ አዳሪነቱን በኩራት የምታወሪው ነገር ያ ነገር ከህዝብ አይን እንድትወርጅ አድርጎሻል። አሁንም ቢሆን ለልጆች ደህንነት ስትይ አንድም ከዛ ህይወት ትወጫለሽ፣ ሁለት በማስፈራራት አይደለም ውጪ የምልሽ እኔ ያ ህይወት ጠቃሚ አይደለም ለልጆችሽ፣ መጥፎ ቦታ ላይ እንዲወድቁ በር ራሱ ይከፍታል ይሄ ነገር። ምክንያቱም አንቺ ካልተከበርሽ በርሽ ያን ነገር ስትሰሪ እኮ በርሽን ክፍት አድርገሽ አይደለም የምትሄጂው። ስለዚህ መጥፎ ነገርም በዚያው ቀዳዳ ሊገባ ይችላል እና ጠላት አትበይኝ። እኛ ወዳጆችሽ፣ እህቶችሽ፣ ወንድሞችሽ ነን። መጥፎ አስተያየቶቻችንንም ጠላት አድርገሽ ሳይሆን ልትቀበይንና ልትቀየሪበት ይገባል። ብታገኝልን ጥሩ ህይወት ቢኖርሽ ልጆችሽም ጥሩ ትምህርት ቢያገኙ ደስ ይለናል። ነገር ግን በሙሉ ሙሉ በሙሉ ይዘሻቸው የመጣችውን ሀሳብ ባለመቀበላችን ጠላት አድርገሽ ትይዥን አይገባም። እኔ አሁን አላህር ወደ ሚዲያ መጥቻለሁ። ብዙ የሚደገፍም የማይደገፍም ነገር አለኝ። ስለዚህ በተደገፈልኝ በተወደደልኝ አለልም ሙሉ በሙሉ በቪዲዮ ወጥቼ የማላወራበት ምክንያት አለኝ። ምክንያቱም ባይወደድልኝ ለመቀበል ምናልባት ለመቀበል ካልቻልኩኝ መጥፎ ነገር ወይም መጥፎ መርዝ ነገር ላለመመለስ ስል በቪዲዮ ያን ያህል ሙሉ confidence ኖሮኝ አልወጣም። ምክንያቱም ወደ ስድብ ወይም ደግሞ መቆጣጠር የማልችልበትን መልስ መመለስ ስለማልፈለግ ጥሩ ነገር ይዤ ከመጣው በጥሩ ነገርም ጥሩ ነገርም ይዘሽ ብትመጪ እኮ ተቃራኒ ሰው ተጻራሪ ሰው እኮ አይጠፋም። ስለዚህ ያንን እውቀትና ያንን ችሎታ እስከምንችል ድረስ አመጣጣችንን የመጣንበትን ነገር በትዕግስት ልንሰራ ይገባል። ስለዚህ እኛ እንወድሻለን፣ እናከብርሻለን። ለአንቺ ጠላቶች አይደለንም። ልጆችሽም ጥሩ ትምህርት ቢያገኙ ደስ ይለናል። አንቺም በጀብድ የምታወሪው ስራ ያን ስራ አሁንም እኮ ከገባሽ ማለት ነው ከገባት ይሄች እናት አሁንም እያስተላለፈች ያለችው መልእክት ይሄ ነገር በጀብድና እንደ ጀግንነት እንደ ጥሩ ነገር የምታወራው ያ ያለፈው ህይወት ብዙ እህቶቻችንን ወደ አደጋ ይከታል። ምክንያቱም በችግር ምክንያት እህቶቻችን ወደ ሴተኛ አዳሪነት የሚገቡት ለምንድን ነው? በችግር ምክንያት አይደል እንዴ? ስለዚህ አሁን ይህንን ቪዲዮ አይታ እሷ በኩራት ያወራችለትን ስራ አሀ እጠቀምበት እኮ ይሆናል ብላ እንድትገባ በር ስለሚከፍት ጥሩ አይደለም። ስለዚህ ስታስተላልፊ ያን ነገር ብዙ እኮ አይተናል። ፊታቸውንም ተሸፍነው ሳይሸፈኑም በሽተኛም ሆነው ዛሬ ላይ የሚያስታመማቸው ሁሉ አጥተው ወደዛ ህይወት አትግቡ እያሉ እየተጸጸቱ እንጂ ይህንን የነበሩበትን ያለፈ ስራ ሲያወሩ ያየ ነው። እንዳንቺ በጀብድ ሲያወራ ላየንም። ይሄ ስራ ደግሞ ጥሩ ስራ አይደለም። ማናችንም የተሰማራንበትን ስራ እንወዳለን። ሁላችንም ዝቅ ያለ ህይወት የምንኖረው ሰው ቤት የምንሰራው የሰው ቤት ስራ ክብር አለው። ተከብረን ነው የምንኖረው። ምናልባት አሁን እሷ የእኛን የሰው ቤት ስራ ብታየው ልትጠላው ትችላለች። እሷ የምታስበው መወደዷን ብዙዎች አይን በመልኳ መግባቷን እንደ ከኛ ባለፈ መልኩ እንደ ክብር ልታየው ትችላለች። እኛ ደግሞ ሰው ቤት የትም ቦታ ዝቅ ብለን እንደዚህ ፋብሪካ ቦታም ጥቃቅን ቦታዎችን ብንሰራ ከኛ ስራ የእሷ ስራ የተሻለ መስሎ ሊታያት ይችላል። ለማንኛውም ሁላችንም ባለንበት ስራችንን እንወዳለን፣ እናከብራለን። ሁላችንም እናከብራለን፣ እንወዳለን ስራችንን። ስለ የትኛውም ስራ ስለሰራሁት ስራ በኩራት ነው የማወራው። ነገር ግን እንደዚህ አይነቱ ስራ በኩራት የሚወራ አይደለም። ሁሉም ሰው የሚሰራውን ስራ ይወዳል። ምናልባት እሷም የምትሰራውን ስራ የሰራችውን ስራ ወዳው ነው በኩራት የምታወራው። ግን ይሄ ስራ የሚያኮራ አይደለም። ተመልከች ራስሽ ምን ላይ እንደጣለሽ። ምናልባት መልከኛ ስለሆንሽ በየትኛውም ሰው አይን የመግባት እንትን ሊኖርሽ ይችላል። ነገር ግን ነገሽ ጥሩ እንደሆነልሽ ከፈለግሽ ከዛ ስራ አሁንም መውጣት አለብሽ። በጸጸት ማውራት የለብሽም። ያንን ስራ ማጣትሽን፣ ያንን ስራ ያፈናቀለሽን ሰው ልታመሰግኘው ልትወጁ ነው እንጂ የሚገባው ስራዬን አሳጥቶኛል፣ ስራዬ እንደዚህ ተፈናቅያለሁ ብለሽ ትጸጸችበት የሚገባ ስራ አይደለም።
ዝቅ ብለሽ እኮ እንደኛ የሰው ቤት ማንኛውንም ስራ ከፍም ዝቅም ብለሽ ሊስትሮ ሰርተሽ ልጆች የምታሳድጊ መልካም ነው። አሉ እኮ የተከበሩ እናቶች የሰው ቤት ሰርተው ልጆቻቸውን ድንጋይ ተሸክመዋል አይደለ? ይሄ ሲሚንቶ ምናምን ተሸክመው ልጆቻቸውን የሚያሳድጉ፣ ያ ስራ ለነሱ ከመልካቸው ጋር ይሄዳል አይሄድም ብለው አይደለም የሚሰሩት፣ ክብሩን ነው የሚፈልጉት። እዚህ ጋር ተረግጠሽ ነው የምትኖሪው። የትኛውን ስራ ነው የምትወጂው አንቺ? ስለዚህ ለእህቶቻችንም ለወደፊት አሉ ወጣቶች ችግር ላይ የወደቁ፣ ስለዚህ እንደ ማምለጫ እንዳይጠቀሙት ይህንን ስራሽንም በጀብድ ባታወሪ መልካም ነው። ይሄ በጀብድ የሚወራለት ስራ አይደለም። እኛ ኢትዮጵያውያን ይህንን በጀብድ ያወራሽለትን ስራ አንቀበለውም፣ ተቀባይነት የለውም። እናንተ ተቀበለ ይሄንንም ብትሰማው እናንተ ተቀበላችሁት አልተቀበላችሁት ነው የሚከተለው። እንደዛም ቢሆንም ግን ስለዚህ አንቺ ይህንን በጀብድ የምታወሪውን ስራ እኛ ባንቀበለውም ብንቀበለውን አያገባችሁም ብለሽ የምትይውን ስራ፣ ስለዚህ የግል አስተያየታችንን እንደ መጥፎ አስተያየት ስንሰጥ አንቺም ልትታረሚበት እንጂ የሚገባው እንደ ጠላት ልታደርጊና አይገባም። እንወድሻለን። እነዚህ ብርቅዬ ልጆች እንዲያድጉልሽ፣ ከሰው ልጅ እኩል ጥሩ ትምህርት ደረጃ እንዲደርሱ፣ እንዲማሩ ሁላችንም እኛ ኢትዮጵያውያን እንፈልጋለን። ስለዚህ አሁን ጠላት ብለሽ እንዲያውም more more አሁን እንድንጠላ የሚያደርገንን ስራ እየሰራሽ ነው። በዚህ መልኩ አትምጪ፣ ተረጋጊ እህታችን፣ እንወድሻለን። ውድና የተከበራችሁ የቻናል ቤተሰቦች ወዳችኋለሁ። ስለምትከታተሉኝ ከልቤ አመሰግናለሁ። መልካም ቆይታ። Like፣ share፣ subscribe በማድረግ እንድታበረታቱኝ ጠይቃችኋለሁ። መልካም ቆይታ።